ይህ የኢትዮጵያ ቴሌቪዥን ነው።
በድጋሚ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ አርብ አመሻሽ ላይ ወደ እናንተ የሚደርሰው ኢቲቪ አመሻሽ በሶስተኛ ምዕራፍ ቆይታው የአጀንዳ ጉዳዮችን ጨምሮ በርካታ ይዘቶችን ወደ እናንተ ሊያቀርብ እነሆ አሁን ጊዜው ተቃርቧል።
መታሰቢያ ደረጀና ጌታቸው ይግዛው ኢቲቪ አመሻሽን እየመራን ቆይታ እናደርጋለን። አበይት ብለን የያዝናቸውን የሰዓቱን ጉዳዮችን ጠቁማችሁ የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ላይ የሚኒስትሮች ምክር ቤት ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። ምክር ቤቱ ከዚህ በተጨማሪ በተለያዩ ጉዳዮች ላይም ተወያይቶ ውሳኔዎችን አሳልፏል።
የኢትዮጵያን የብልጽግና ጉዞ ለማሳካት በቁርጠኝነትና በጊዜ የለንም መንፈስ መስራት አለብን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ።
በዘንድሮ የአረንጓዴ አሻራ መርሃ ግብር በአንድ ቀን የችግኝ ተከላ የኢትዮጵያን ስም በዓለም የድንቃድንቅ መዝገብ ላይ ለማስፈር ዝግጅት እየተደረገ መሆኑን የግብርና ሚኒስቴር አስታወቀ።
የመልስ መስጫ ወረቀት ደብቆ ወደ ፈተና አዳራሽ በመግባት ገንዘብ ለተቀበላቸው ተማሪዎች ሊያቀብል ሲል ተይዟል። በቤቱም ተበርብሮ በጣም በርካታ ነገሮች ተገኝተዋል ይለናል የሕግ ሚዛን ዘገባችን።
የምናስቀድመው አጫጭር ዘገባዎችን ነው። ተኩሮች እየጠበቃችሁ ነው።
እንደምን አመሻችሁ ክቡራን ተመልካቾቻችን፣ 2 ሰዓት ሆኗል። ከኢቲቪ አመሻሽ አጫጭር ዜናዎች ጋር ተኩራሽ ነኝ። አብራችሁ ቆዩ። ከተረጂነት አስተሳሰብ መላቀቅና በቤተሰብ ደረጃ የምግብ ዋስትናን ማረጋገጥን በተመለከተ በ25 የሀገራችን ከተሞች የተካሄዱትን የሕዝብ ውይይት መድረኮች አፈጻጸም መድረኮቹን ከመሩት ከፍተኛ አመራሮች ግምገማ ተካሄደ። በየከተማው ሕዝቡን ለማወያየት የሄዱት የብልጽግና ፓርቲ የስራ አስፈጻሚ ኮሚቴ አባላትና ሌሎች ከፍተኛ አመራሮች በከተሞቹና በየአካባቢያቸው እየተሰሩና እየተሰሩ ያሉ የልማት ስራዎችን ጎብኝቷል። በጉብኝታቸውም በየአካባቢው የብልጽግና ፓርቲ እሳቤዎችና እቅዶች መሬት ወርደው በተጨባጭ ውጤት እያመጡና የሕዝብ ተጠቃሚነት እያረጋገጡ መሆናቸው ተረጋግጧል ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፈራ ገልጿል። በህዝብ ውይይት መድረኮቹ ከተለያዩ የህብረተሰብ ክፍሎች የተውጣጡ ከ32 ሺህ በላይ የሚሆኑ ዜጎች መሳተፋቸውንም ተናግሯል። እንደ ሀገር ሰርተው መለወጥ የምንችልበት በቂ ጸጋ እያለን ጠንክረን ባለመስራታችን ለልመናና ተረጂነት ስለተጋለጠን በሀገራችንና በህዝባችን ላይ ዘርፈ ብዙ ጉዳቶች ደርሷል ብሏል። የውይይቱ ተሳታፊዎችም በየአካባቢያችን የሚገኙ ሀብቶችን በአግባቡ በመጠቀምና የስራ ባህል ለውጥ በማምጣት ምርታማነትን በማሳደግ ተረጂ ዜጎችን ብሎም የሀገራችን ከልመና ተረጂነት ለማላቀቅ እንደሚረባረቡ ቃል መግባታቸው ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂያዊ እቅዱን አስተዋወቀ። በማስተዋወቂያ መድረኩ ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ቦርዱ ነጻ፣ ፍትሐዊ፣ ግልጽና ሰላማዊ ምርጫዎችን ለማካሄድ የሚያስችል ሕጋዊና ተቋማዊ ለውጦች አድርጓል ብሏል። በዚሁ ሂደት ውስጥ ፈታኝ በሆኑ ሁኔታዎች ፍትሐዊና ታማኒ ምርጫ ማካሄድ ቢችልም ሂደቱ በአቅም፣ በአሰራር መመሪያዎችና ሌሎች ውስጣዊ ጉድለቶች እንዲሁም በውጫዊ ተግዳሮቶች ውስጥ ማለፉን ሰብሳቢዋ ተናግሯል። በሱዳን ከ750 ሺህ በላይ ሰዎች ለአስከፊ የምግብ እጥረት መዳረጋቸው ተገለጸ።
የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አዳኖም በአገሪቱ ያለውንም ሁኔታ የዓለማችን ሰብአዊ ቀውስ ማሳያ ብለውታል። በሱዳን በሕክምናና መድኃኒት እጥረት ሰዎች እየሞቱ መሆናቸውንም ተናግሯል። 12 ሚሊዮን ሱዳናውያን ናቸው በጦርነቱ ሳቢያ ለስደት የተዳረጉት። በሱዳን ጦርነቱን ለማስቆምና ሰላም ለማምጣት የተደረጉት ጥረቶች ባለመሳካታቸው የአገሪቱ ችግር ተጠናክሮ ቀጥሏል። ዘገባው የሮይተርስ ነው። ክቡራን ተመልካቾቻችን፣ የሰዓቱ ዜናዎቻችን ይህን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ጤና ይስጥልኝ።
የዱንያ ነገር ሆኖ ከአገር ቤት ለወጣ ወዳጅ ዘመድ የኢድ ሰሞን ይለያል። ናፍቆት ትዝታው ይበረታል። የኢድ ዝግጅት ድምቀቱ፣ ዚያራ፣ ፍቅር መጋራቱ፣ መስጠት ማካፈል አለው አብሽር መርሃባ መባባሉ ሙሃባው ትዝ ይላል። እርሶም የበረካውን መንገድ ይዘው በኢድ አልአድሃ አረፋ ወዳጅ ዘመድ ለመጠየቅ ከውጭ አገር ገንዘብ ሲልኩ ያለምንም የመላኪያ ክፍያ በኢትዮ ዳይሬክት ይላኩ። ኢትዮ ዳይሬክት የኢትዮጵያ ንግድ ባንክ ያቀረበው ከውጭ አገር ገንዘብ መላኪያ የሞባይል መተግበሪያ ወደ ተቀባዩ የባንካችን ሂሳብ ቁጥር በቀጥታ ገንዘብ ገቢ ማድረግ ያስችላል። እንዲሁም ባንኩ አዲስ ያቀረበውን የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ አገር የሚላክሎትን አሊያም በእጅ ያሎትን የውጭ አገር ገንዘብ መንዝረው ሲያስቀምጡ የአየር ሰዓት ስጦታና ለውጭ አገር ጉዞ የውጭ ምንዛሪ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። በሙሀባና ደስታ የደመቀ ኢድ ይሁንሎ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለ ራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ አመሻሽ በትንታኔ ወደ ያዛቸው ዘገባዎች ተሻግሯል። የባንኩን ጤናማ የፋይናንስ ስርዓት የማስፈን፣ ዋጋን የማረጋጋትና ለኢኮኖሚ እድገት አስተዋጽኦ የማድረግ ተልዕኮ ለማሳካት የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ላይ የሚኒስትሮች ምክር ቤት ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል።
ምክር ቤቱ ከዚህ በተጨማሪ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። መቅደላዊት ደረጀ ተጨማሪ አላት።
የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 35ኛው መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ በቅድሚያ የተወያየው የኢትዮጵያ መንግስት ከዓለም አቀፍ የልማት ማህበር ጋር የሁለተኛ ዙር የከተሞች የመጠጥ ውሃ አቅርቦትና ሳኒቴሽን ፕሮጀክት ማስፈጸሚያ የሚውል ተጨማሪ ብድር ለማግኘት የተፈረመውን የብድር ስምምነት ለማጽደቅ በቀረበ ረቂቅ አዋጅ ላይ ነው። በብድር የተገኘው 207 ሚሊየን 200 ሺህ የአሜሪካ ዶላር የመጠጥ ውሃ አቅርቦት፣ የሳኒቴሽንና ሃይጂን አገልግሎት ተግባራትን ለማሻሻልና የዘርፉን የማስፈጸም አቅም ለማጠናከር የሚውል ነው። ብድሩ ወለድ የማይታሰብበት 0.75% የአገልግሎት ክፍያ የሚከፈልበት ሆኖ 6 ዓመት የችሮታ ጊዜን ጨምሮ በ38 ዓመት ተከፍሎ የሚጠናቀቅ ነው። ምክር ቤቱ ብድሩ ከሀገራችን የብድር አስተዳደር ፖሊሲ ጋር የሚጣጣም መሆኑን በማረጋገጥ ረቂቅ አዋጁ ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው የንብረት ታክስ ረቂቅ አዋጅ ላይ ነው። የንብረት ታክስ በከተሞች ነዋሪ በሆነው ሕዝብ መካከል ፍትሐዊ የሀብት ክፍፍል ለማስፈን፣ የመንግስት አገልግሎቶችን በተሻለ ጥራትና በዘመናዊ ዘዴ ማቅረብ ለማስቻል እና የከተማ መሰረተ ልማት ማሻሻያዎችን በቀጣይነት ለመተግበር የሚወጣውን የኢንቨስትመንት ወጪ በንብረት ዋጋ ማደግ ምክንያት በሚጣል ታክስ አማካኝነት ለመሰብሰብ የሚያስችል ነው። አዋጁ በመላ ሀገሪቱ በሚገኙ ከተሞች ውስጥ ተፈጻሚነት የሚኖረው ሲሆን ክልሎችም ይህንን አዋጅ መሰረት በማድረግ ከተጨባጭ ሁኔታ ጋር በተጣጣመ አኳኋን የየራሳቸውን የንብረት ታክስ ሕግ እንዲያወጡ ያስችላል። በዚሁ መሰረት ይህንን ለማስፈጸም የሚረዳ ረቂቅ አዋጅ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ ከተወያየ በኋላ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በሶስተኛ ምክር ቤቱ የተወያየው የኢትዮጵያ ንግድ ባንክ የሪፎርምና የካፒታል ማሳደጊያ እቅድ ላይ ነው። የባንኩን የሀብት ጥራት ለማሻሻልና በአስተማማኝ መልኩ የካፒታል መጠኑን በማሳደግ ለኢኮኖሚው እድገትና ልማት የሚያደርገውን አስተዋጽኦ ዘላቂነት ባለው መልኩ ተግባራዊ እንዲያደርግ ለማስቻል የሚረዱ የውሳኔ ሀሳቦች ለሚኒስትሮች ምክር ቤት ቀርበዋል። እነዚህም የባንኩን አስተዳደራዊ ውጤታማነት ማጎልበት፣ የሂሳብ መግለጫዎቹን ጠንካራና ተቀባይነት ባለው መልኩ እንዲዋቀር ማድረግና የባንኩን ካፒታል ለማሳደግ የሚረዳ የመንግስት የፋይናንስ አቅርቦት ማሻሻል የሚሉ ናቸው። ምክር ቤቱ በማሻሻያ እቅዱ ላይ ተወያይቶ ወደ ቀጣይ ተግባር እንዲገባ በሙሉ ድምጽ ወስኗል። ሌላው ምክር ቤቱ የተወያየው የኢትዮጵያ ብሔራዊ ባንክ ረቂቅ አዋጅ ላይ ነው። ባለፉት 16 ዓመታት በስራ ላይ የቆየው አዋጅ ሁሉንም የልማት ተዋናዮች ያሳተፈ የብልጽግና እቅድ ተግባራዊ ከማድረግ አኳያ ከዓለም አቀፍ ተሞክሮችና መርሆች አንጻር፣ ከአቻ ማዕከላዊ ባንኮች መልካም ተሞክሮ፣ ከገንዘብ ፖሊሲ ውጤታማነት እንዲሁም በፋይናንስ ራስን ከመቻል አንጻር ክፍተቶች ያሉበት በመሆኑ ባለፉት ዓመታት በሀገር ውስጥም ሆነ በዓለም አቀፍ ደረጃ የተከሰቱ በርካታ የኢኮኖሚ፣ የፋይናንስ፣ የቴክኖሎጂና የጂኦፖለቲካ ለውጦች በመኖራቸው የባንኩን ጤናማ የፋይናንስ ስርዓት የማስፈን፣ ዋጋን የማረጋጋትና ለኢኮኖሚ እድገት አስተዋጽኦ የማድረግ ተልዕኮ ለማሳካት አዋጁን ማሻሻል እንደሚገባ ስለታመነበት ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ ከተወያየ በኋላ ግብአቶች ታክለው ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመቀጠል ምክር ቤቱ የተወያየው ስለ ባንክ ስራ በቀረበው ረቂቅ አዋጅ ላይ ነው። ባለፉት ዓመታት በሀገር አቀፍም ሆነ በዓለም አቀፍ ደረጃ በርካታ የኢኮኖሚ፣ የቴክኖሎጂ፣ የአደረጃጀት፣ የአሰራርና የመንግስት ፖሊሲ ለውጦች በመኖራቸው ሀገራችን ለረጅም ጊዜ ዝግ አድርጋ የነበረውን የባንክ ስራን ለውጭ ሀገራት ክፍት ማድረጓን ተከትሎ ይህንን ለመምራት የፈቃድ አሰጣጥን ለመወሰንና ለማስተዳደር የሚያስችል የሕግና የቁጥጥር ስርዓት መዘርጋት አስፈላጊ ሆኖ በመገኘቱ ረቂቅ አዋጁ ተዘጋጅቶ ቀርቧል። ምክር ቤቱም በቀረበው ረቂቅ አዋጅ ላይ ከተወያየ በኋላ ግብአቶች ታክለውበት ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል። በመጨረሻም ምክር ቤቱ የተወያየው የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ላይ ነው። የልማት ፕሮጀክቶች ከመተግበራቸው በፊት የአካባቢና ማህበረሰብ ተጽዕኖ ግምገማና ጥናት እንዲካሄድባቸው በማድረግ ተጽዕኖቹን አስቀድሞ በመተንበይ አሉታዊ ተጽዕኖችን ለማስቀረት ወይም ለመቀነስ መተግበር ስላለባቸው ስራዎች የሚደነግግና የአካባቢ ጥበቃ ቁጥጥርን አሰራርን በተቀናጀ መልኩ ስራ ላይ ለማዋል የሚያስችል ወጥ የሆነ ሀገራዊ የአካባቢና ማህበራዊ ተጽዕኖ ግምገማ ረቂቅ አዋጅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በስፋት ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምጽ ወስኗል።
የኢትዮጵያን የብልጽግና ጉዞ ለማሳካት በቁርጠኝነትና በጊዜ የለኝም መንፈስ መስራት አለብን ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ።
ኢትዮጵያም ከአፍሪካ ቀዳሚ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የሚያስችላትን ጉዞ በአግባቡ እየከወነች መሆኗንም ተናግረዋል። የኢዜአ ዘገባን አልጋነሽ ተካም ታቀርበዋለች።
የ2016 በጀት ዓመት ያለፉት 10 ወራት የማክሮ ኢኮኖሚና የዘርፎች ዋና ዋና አፈጻጸምና የ2017 የትኩረት አቅጣጫዎች ላይ ውይይት እየተደረገ ነው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እንዳሉት ባለፉት 10 ወራት የተመዘገቡ ውጤቶች በዓመቱ የተተነበየውን የ7.9% የኢኮኖሚ እድገት ማሳካት እንደሚቻል የሚያሳዩ ናቸው።
መንግስት ኢትዮጵያ መበልጸግ አለባት የሚል ትልቅ ራዕይ ይዞ እየሰራ ነው ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይህንን ማሳካት የሚያስችሉ በርካታ ምቹ ሁኔታዎች አሉ ብለዋል። የማድረግ አቅምን በመጠቀም ባለፉት ዓመታት በበጋ ስንዴ፣ በሩዝ ልማት፣ በአረንጓዴ አሻራ፣ በሌማት ትሩፋት፣ በኢትዮጵያ ታምርትና ሌሎችም የተገኙ ውጤቶችንም በማሳያነት ጠቅሰዋል።
ኢትዮጵያ መበልጸግ አለባት ስንል ዝም ብለን ለማለት እና ለመፎከር ሳይሆን በእርግጥም መበልጸግ ስለምትችል ነው። በሁለት ምክንያቶች፣ አንደኛው ማድረግ ስለምንችል ነው፣ አቅም ስላለን ነው። እነዚህን ማድረግ የምንችልባቸውን ኢትዮጵያን ማሳደግ እንደምንችል እና ወደ ብልጽግና ማማ ማቆናጠጥ እንደምንችል ከአፍሪካ ቀዳሚ ካላቸው የኢኮኖሚ ሀገራት ተርታ እንድትሰለፍ ለማድረግ ስናስብና ስናቅድ ዝም ብለን ለፉከራ ሳይሆን ማድረግ እንደምንችል ሰርተን ስላሳየን ነው።
ኢትዮጵያ ከአፍሪካ ቀዳሚ ኢኮኖሚ ካላቸው ሀገራት ተርታ መሰለፍ የሚያስችላትን ጉዞ በአግባቡ እየከወነች መሆኗን የገለጹት ምክትል ጠቅላይ ሚኒስትሩ በዚህ ዓመት ኢትዮጵያ ከዓለም 57ኛ፣ ከአፍሪካ አምስተኛ እንዲሁም ከምስራቅ አፍሪካ ቀዳሚ የኢኮኖሚ ባለቤት መሆኗን የዓለም አቀፍ ተቋማት ማረጋገጣቸውን አንስተዋል። ሀገሪቱን ወደ ብልጽግና ማማ ለማሻገር የሚያስችሉ እምቅ የተፈጥሮ ሀብቶችና አምራች ኃይል መኖሩን ጠቅሰው አመራሩም የእይታና የስራ ባህል ለውጥ በማድረግ በትጋት እንዲሰራ አሳስበዋል። በድል የመርካትና የመጠበቅ ችግርን በመቅረፍ በሁሉም መስክ ቀጣይነት ያለው ድል ለማስቀጠል መትጋት ይገባል ያሉት ምክትል ጠቅላይ ሚኒስትሩ በሀገር ጉዳይ በባለቤትነት መንፈስ በትብብር በመስራት ችግሮችን በጋራ መሻገር ይገባልም ብለዋል።
የሀብት ችግር የለብንም። ተፈጥሮ ሀብት ብንል፣ የሰው ሀብት ብንል እና ሌሎች ቁሳዊ ሀብቶችን ብናነሳ የሀብት ችግር የሌለበት አገር ነው። ስለዚህ ወደ ብልጽግና ማማ መሻገር አለባት ኢትዮጵያ። ድህነት፣ ኋላቀርነት፣ ረሃብ፣ ርዛት እና እንዲሁም የሰላም ችግር አይመጥናትም በሚል መስራት ያስፈልጋል።
ምርታማነትን ማሳደግ፣ የለውጥ ስራዎችን ማስቀጠል፣ የሲቪል ሰርቪስ ሪፎርምን በሁሉም ተቋማት መተግበርና ሰላምን ማጽናት ቀጣይ ትኩረቶች እንደሆኑም ገልጸዋል።
ሲቪል ሰርቪስ ሪፎርም በጣም ትልቅ ትኩረት የምንሰጠው ነው። እንግዲህ DEI model ነው የምንከተል። አንዱ delivery ነው። አገልግሎታችንን ማድረስ ፈጥነን በተቀላጠፈ ሁኔታ መስጠት ያስፈልጋል። ሁለተኛው equity የምንለው ነው። ፍትሐዊ አገልግሎት የመስጠት፣ ሀብታምና ድሃ የማይለይ፣ ሌሎች በሃይማኖት፣ በብሔር፣ በተለያዩ ምክንያቶች discriminate የማይደረግ የአገልግሎት አሰጣጥ እና ፍትሐዊ የሆነ ማድረግ ነው። ሌላው inclusive የሆነ፣ አካታች የሆነ፣ የሲቪል ሰርቪሳችን አካታች የሆነ፣ ኢትዮጵያን የሚመስል፣ ከሁሉም ብሔር ብሔረሰብ የተውጣጣ እንዲሆን ማድረግ ያስፈልጋል ነው። እነዚህን መፈጸም ያስፈልጋል።
የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ በበኩላቸው በበጀት ዓመቱ የታቀደውን አጠቃላይ የኢኮኖሚ እድገት ማስመዝገብ እንደሚቻል አመላካች ሁኔታዎች መኖራቸውን ገልጸዋል። ለዚህም በግብርና፣ በኢንዱስትሪና በአገልግሎት ዘርፍ የተሻለ ውጤት መመዝገቡን በማሳያነት ጠቅሰዋል።
ኢቲቪ አመሻሽን እየተከታተላችሁ ትገኛላችሁ። ወደ አጀንዳ ጉዳያችን ተሻግረናል። የዛሬ የአጀንዳ ጉዳያችን ደግሞ የአረንጓዴ አሻራ መርሃ ግብር ላይ ትኩረቱን ያደርጋል። በዚህ ጉዳይ ላይ በምናነሳቸው ሀሳቦች ላይ ተጨማሪ መረጃ የሚያጋሩን ሶስት እንግዶችንም ዛሬ ጋብዘናል። በሀረማያ ዩኒቨርሲቲ የጂኦግራፊና አካባቢ ጥናት ትምህርት ክፍል መምህር እንዲሁም ደግሞ ተመራማሪ ዶክተር አሸናፊ ይማም ከሀረር ስቱዲዮ በቀጥታ መስመራችን ላይ ይገኛሉ። ሁለተኛው እንግዳችን ከሀዋሳ ስቱዲዮ የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ ፍቅረ ኢየሱስ አሸናፊ እንዲሁም ደግሞ እዚህ ዋና ስቱዲዮአችን ደግሞ የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ይገኛሉ። ከእንግዶቻችን ጋር ወደ በኋላ ላይ ቆይታ እናደርጋለን።
አሁን በዝርዝር ወደምንመለከተው ጉዳይ ነው ቀጥታ የምናልፈው። በዘንድሮው የአረንጓዴ አሻራ መርሃ ግብር በአንድ ቀን የችግኝ ተከላ የኢትዮጵያን ስም በዓለም የድንቃድንቅ መዝገብ ላይ ለማስፈር ዝግጅት እየተደረገ መሆኑን የግብርና ሚኒስቴር አስታውቋል።
በክረምቱ መርሃ ግብር 7.6 ቢሊዮን ችግኞችን ለመትከል ዝግጅት መደረጉም ነው የተገለጸው። ንብረቴ ተሆነ።
በአንድ ጀንበር 921730 ችግኞችን በመትከል ስሟ በዓለም የድንቃድንቅ መዝገብ ላይ ሰፍሯል። በዚህ ታሪካዊ ስራ ከ3000 በላይ ህንዳውያን ተሳትፎበታል። የአረንጓዴ አሻራ መርሃ ግብርን በልዩ ሁኔታ ከጀመረች 6 ዓመታትን ያስቆጠረችው ኢትዮጵያም ዘንድሮ በአንድ ቀን የችግኝ ተከላ ስሟን በዓለም የድንቃድንቅ መዝገብ ላይ ለማስጠራት ተዘጋጅታለች። ይህን ያሉት የግብርና ሚኒስትሩ ግርማ መንቴ ናቸው።
ዘንድሮ የአንድ ቀን ተከላ በ Guinness Book of Records ላይ ለማስመዝገብ ዝግጅት አድርገን application አቅርበናል። Actually ብዙ ችግኞችን ተክለናል እንደ ሀገር ከዚህ በፊት፣ ነገር ግን እዛ ላይ ማስመዝገብ እስካሁን ስላልቻልን በህንድ ተይዞ ያለውን የችግኝ ተከላ ሪከርድ ዘንድሮ አንድ ላይ ሁሉም ኢትዮጵያውያን ተባብረን እሱን እናሻሽላለን ብለን ነው የምንሰራ።
የፕላንና ልማት ሚኒስትሯ ፍጹም አሰፋ ለዘንድሮ የችግኝ ተከላ መርሃ ግብር የተያዘውን አጠቃላይ እቅድም አብራርተዋል።
ከችግኝ ዝግጅት አኳያ ከእቅድ በላይ ወደ 7.6 ቢሊዮን ችግኝ ማዘጋጀት ተችሏል። ከችግኝ ጣቢያ ዝግጅትም አኳያ ወደ 116 የሚሆኑ ችግኝ ጣቢያዎች ወደ ስራ ገብተዋል። የተከላ ቦታ ልየታም እንደዚሁ እቅድ 1.8 ሚሊዮን ሄክታር ነበረ። ወደ 1.7 ሚሊዮን ሄክታር የተከላ ቦታ ልየታ ተሰርቷል። ከዚህ ውስጥ ደግሞ በተለይ የተሰጠው ሌላው አቅጣጫ georeference የማድረግ ነው። ከችግኝ ጣቢያዎችም አኳያ የተሰሩ ስራዎች አሉ። ግን በተለይ ከተከላ ቦታ አኳያ 669 ሺህ ሄክታር በላይ ለማድረግ ታቅዶ፣ georeference ለማድረግ ታቅዶ 822,711 ሄክታር georeference ማድረግ ተችሏል ማለት ነው።
ከሚተከሉት ችግኞች ከግማሽ በላይ የሚሆኑት ምጣኔ ሀብታዊ ጠቀሜታ ያላቸው ናቸውም ተብሏል።
ከሚተከሉ ችግኞች ውስጥ 43% የደንና የውበት ችግኞች ሲሆኑ 56% የሚሆኑ የጥምር ደን እርሻ፣ የ fruit እና የመሳሰሉት በተለይ ኢኮኖሚያዊ ጠቀሜታቸው ከፍተኛ የሆኑ የችግኞች ናቸው ማለት ነው የተዘጋጁትና ለተከላ ready የሆኑት ለ2016።
ኢትዮጵያ በአንድ ጀንበር የችግኝ ተከላ ስሟን በዓለም የድንቃድንቅ መዝገብ ላይ ለመጻፍ የወጠነችው ከግብ ለማድረስ የሕዝብ ተሳትፎ ወሳኝ መሆኑ ተገልጿል። ህብረተሰቡ ባለፉት ዓመታት የችግኝ ተከላ መርሃ ግብር ያሳየውን ርብርብ ዘንድሮም እንዲደግመው ጥሪ ቀርቧል።
በዚህ ጉዳይ ላይ ተጨማሪ ሀሳቦችን፣ መረጃዎችን እየተጋራን እንቆያለን። እንግዶች አሉን። እዚህ ስቱዲዮአችን የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ ይገኛሉ። ከሐዋሳው ስቱዲዮአችን ደግሞ የሲዳማ ክልል የእርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ ፍቅረ ኢየሱስ አሸናፊ በቀጥታ መስመራችን ላይ ተቀላቅለውናል። ወደ ሐረር ስናመራ በሐረሩ ስቱዲዮአችን በሐረማያ ዩኒቨርሲቲ የጂኦግራፊና አካባቢ ጥናት ትምህርት ክፍል መምህርና ተመራማሪ የሆኑት ዶክተር አሸናፊ ኢማም በቀጥታ መስመር ላይ ይገኛሉ። ሁላችሁንም ከልብ እናመሰግናለን። እንኳን ደህና መጣችሁ፣ ተቀላቀላችሁን። ወደ እንግዶቻችን ቀጥታ ወደ እናንተ እናልፋለን። እዚህ ስቱዲዮ ወዳሉ እንግዳችን በቅድሚያ እናምራ።
ፕሮፌሰር፣ እንግዲህ የዘንድሮ የአረንጓዴ አሻራ መርሃ ግብር ዝግጅት እየተደረገ ነው። 7.6 ቢሊዮን ችግኞችን የማዘጋጀት ስራም እንደተሰራ እኛም ቀደም ሲል ስናነሳ ነበርና እንደው አጠቃላይ በሀገር አቀፍ ደረጃ ያለው ዝግጅት ምን ይመስላል የሚለውን እናስቀድም።
አመሰግናለሁ ስለጋበዛችሁኝ። እንግዲህ የዚህ የአካባቢ መራቆትና የደን መጨፍጨፍ ለአየር ንብረት ለውጥ ጦስ ዳርጎን ለጎርፍ፣ ለድርቅ፣ ለረሃብ፣ ለመፈናቀል ስንዳረግ ቆይተናል። ይህንን በመረዳት ነው እንግዲህ ክቡር ጠቅላይ ሚኒስትር 2011 ዓ.ም የመጀመሪያውን የምዕራፍ የአረንጓዴ አሻራ መርሃ ግብር ያስጀመሩት። በዚህ 4 ዓመት ባለፉት ወደ 25 ቢሊዮን ችግኞች ተተክሎ ሁለተኛው ምዕራፍ አምና በሰኔ ወር ላይ በአፋር ክልል ክቡር ጠቅላይ ሚኒስትር ያስጀመሩት እንዲሁ 7.5 ቢሊዮን ችግኞችን በመትከል ተጠናቋል። ዘንድሮ ሁለተኛው ምዕራፍ ሁለተኛ ዓመት በዜናውም እንደሄደው 6.5 ቢሊዮን ችግኞችን ለመትከል ታቅዶ እስካሁን 7.6 ቢሊዮን ችግኞች በዝግጅት ምዕራፍ ready ሆነዋል። እነዚህን በመላ አገሪቱ ባሉ የመንግስትና መንግስታዊ ያልሆኑ የማህበረሰብ ችግኝ ጣቢያዎች 116 ሺህ በሚሆኑት የተዘጋጁ ናቸው። ከዚህ ውስጥ ቅድም በዜናውም እንደሰማችሁት ወደ 56 percent ኡ ለ multiple purpose ወይንም ለብዝሃ ጥቅም ባላቸው መኖ፣ ፍራፍሬ በመሳሰሉ አርሶ አደሩ በማሳው የሚተክላቸው ሲሆን ወደ 44 የሚሆነው percent ደግሞ ለአካባቢ ጥበቃ ለደን ሽፋን የሚያገለግል ነው። ሌላው በዝግጅት ምዕራፍ የተከላ ቦታ ልየታና የካርታ ዝግጅት ነው። ከዚህ አኳያ ያቀድነው ወደ 670 ሺህ 1.8 ሚሊዮን ሄክታር ለተከላ ቦታ ለማዘጋጀት ታቅዶ 1.71 ሚሊዮን ሄክታር ready ሆኗል። ከዚህ ውስጥ 670 ሺህ ሄክታር በካርታ ለማዘጋጀትና Georeference ለማድረግ እቅድ ተጥሎ ከእቅድ በላይ 950 ሺህ ሄክታር ካርታ ለመዘጋጀት ተችሏል። የጉድጓድ ዝግጅት ነው ሌላው በዝግጅት ምዕራፍ የተከናወነው። ይሄ በዋናነት የተፋሰስ ልማት አካል ሆኖ የሚሄድ ነው። የተፋሰስ ልማቱ ውስጥ ጥርና የካቲት ወር ውስጥ ህዝቡ በነቂስ ወጥቶ አካባቢን በማልማት በተለይ የአፈርና ውሃ ጥበቃ፣ ስነ አካላዊ የአፈርና ውሃ ጥበቃ ስራዎችን፣ እርከኖችን በመገንባት ያሳልፋል። እዛ ውስጥ ጉድጓድኑ አዘጋጅቶ ይሄዳል። ዝናቡ ሲመጣ ችግኞችን ለመትከል ያ የአረንጓዴ አሻራ ስራ ሆኖ የስነ ህይወታዊ የአፈርና ውሃ ጥበቃ ስራ ሆኖ ነው የሚሄደው። ቅድም እንዳልነው 44% የሚሆነው ችግኝ እዛ ላይ የሚተከል ይሆናል። እስካሁን ባለው 5.36 ቢሊዮን ጉድጓዶችን ready አድርገናል። አንዳንድ ቦታ ላይ ተከላም ተካሂደዋል። በልግ አብቃይ በሆኑ አካባቢዎች ላይ ኦሮሚያ፣ ደቡብ ምዕራብ፣ ደቡብ ሲዳማ አካባቢዎች ወደ 500 ሚሊዮን የሚሆን ችግኝ ተከላ የተካሄደበት ሁኔታ ይገኛል። እንግዲህ አገራዊ ማስጀመሪያ ፕሮግራም በቅርቡ ይካሄዳል። ሰኔ 22 ላይ በክቡር ጠቅላይ ሚኒስትሩ launching የሚካሄድ የሆነው ግን pre launching ቅድመ ዝግጅት ዘንድሮ በቅድመ launching ወይም ቅድመ ማስጀመሪያ ፕሮግራም እናካሄዳለን። ሰኔ 14 በሚቀጥለው ሳምንት አርብ፣ የዛሬ ሳምንት ታቅዷል። በዚህ ፓናል ውይይት አካሄደን ባለፉት ዓመታት ቢሊዮን ችግኝ ተክለናል ያልነው ለኢትዮጵያ ምን አስገኘ፣ አካባቢ ጥበቃን ከመለወጥ አኳያ፣ ከመቀየር አኳያ፣ አረንጓዴ ከማድረግ አኳያ፣ የምግብ ዋስትናን ከማረጋገጥ፣ የስራ እድል ከመፍጠር፣ ወጣቶችን ከማሰማራት አኳያ፣ የምግብ ዋስትናን ከማረጋገጥ አኳያ ያለውን ፋይዳ በጥናታዊ ጽሁፍ እናደርጋለን። የውጭ ጋዜጠኞች ቢቢሲን ጨምሮ documentary የሰሩት አለ። ያም ለህዝብ የሚቀርብና ለቀጣይ ለምናካሄዳቸው የክረምት ተከላ ፕሮግራሞች ግንዛቤ የምንፈጥርበት፣ ኃይል የምናሰባስብበት መድረክ ይኖራል ተብሎ ይጠበቃል።
ፕሮፌሰር፣ ወደ እርስዎ እንመለሳለን። እዚህ ጠቀሜታውን ስናነሳ ምናልባት ሀረማያ ዩኒቨርሲቲ ላይ ወዳሉት ምሁር ዶክተር አሸናፊ ኢማም ወደ ሀረር ዩኒቨርሲቲ ስቱዲዮአችን እንለፍና ከእሳቸው ጋር ደግሞ ጥቂት ነገር እንጋራና እንመለሳለን። ሁላችሁም ስለተቀላቀላችሁን ከልብ እናመሰግናለን። ደስ ይለናል። ዶክተር አሸናፊ፣ ወደ እርስዎ ልምጣና አሁን ላይ የአየር ንብረት ለውጥን ለመከላከል እንዲሁም አረንጓዴ ኢኮኖሚንም ጭምር ለመገንባት የአረንጓዴ አሻራ መርሃ ግብር ጠቀሜታ እንዳለው ይነገራል። ጤናማ የሆነ ከባቢያዊ ሁኔታውን ለመፍጠርስ ምንድን ነው ያለው አበርክቶ የሚለውን ጉዳይ እስኪ ያንሱልን።
እሺ፣ አመሰግናለሁ። በተደራጀና ቀጣይነት ባለው መልኩ ባይሆንም በአብዛኛው የሀገራችን ክፍል በተለይም አርሶ አደሮቻችን ችግኝን የማዘጋጀት፣ የመትከልና ከደን ውጤቶችም የመጠቀም የነበረና ያለ ነባራዊ ሁኔታ ነው። ስለዚህ ለአብዛኛው አርሶ አደሮቻችን የችግኝ ጠቀሜታና የሚያስገኘው ጥቅም ግልጽ ነው ማለት ነው። ነገር ግን በየጊዜው እየጨመረ ካለው የሕዝብ ቁጥር አንጻር የሚፈለገውን ምርትና ምርታማነት ማሳደግና ፍላጎትን ማሟላት ባለመቻሉ በደን የተሸፈኑ የወል መሬቶችን ጭምር ወደ እርሻ መሬትነት በመቀየር በደን ተሸፍኖ የነበሩ መሬቶች እየተራቆቱ ያለበት ሁኔታ ነው ያለው። ይህ ነባራዊ ሁኔታ አሁን እየተቀየረ ያለውን የአየር ንብረት ለውጥና የሚያስከትለውን ተጽዕኖ በዘላቂነት ለመቋቋምና ምርትና ለማሳደግ አይደለም ያለ ነው። ይህንንም ችግር ከመሰረቱ ለመፍታት መንግስት በተለያዩ ጊዜያት የተለያዩ ፕሮጀክቶችን በመቅረጽ ህብረተሰቡን በማነቃነቅ የተሻለ ለውጥ ለማስመዝገብ ተሞክሯል። ነገር ግን ከባለፈው ከ4 ዓመታት በፊት መጀመሪያ የተጀመረው የአረንጓዴ ልማት አሻራ በየዓመቱ ግለቱን ጠብቆ አብዛኛውን የማህበረሰብ ክፍል በማሳተፍ በብዙ ቢሊዮን ችግኞችን መትከል ችለናል። ይሄ በአብዛኛው የማህበረሰብ ክፍል እየተተከለ ያለው ችግኝ ዘርፈ ብዙ ጠቀሜታዎችን አስገኝቷል። ከነዚህም አንጻር የተራቆቱ መሬቶች እንዲያገግሙና የብዝሃ ሕይወት ጥበቃ እንዲኖር ማስቻል ችሏል። ሁለተኛ እንደዚሁም የአየር ንብረት ለውጥን ለመቋቋም ከፍተኛ አስተዋጽኦ አለው። አሁን እየተከሰተ ያለውን የአየር ንብረት ለውጥ ለመቋቋም ያለው መንገድ ሁለት መንገድ ነው። Climate change adaptation ወይም የአየር ንብረት ለውጥን ተላምዶ መኖር፣ Climate change mitigation እንደዚሁም አየር ንብረት ለውጥ የሚያስከትለውን ተጽዕኖ በዘላቂነት መቀነስ የሚያስችል ስራዎች ላይ መሳተፍ ነው። ስለዚህ ከፍተኛ የሆነ የካርበን ልቀት በአካባቢያችን ላይ ያለውን ከፍተኛ የካርበን ልቀት ወደ መሬት ውስጥ በእጽዋቶች Absorb እንዲደረግና ያለውን ተጽዕኖ እንዲቀንስ ማድረግ ችሏል። ሌላው የኢኮኖሚ ጥቅምም
ወደ በኋላ ላይ ተመልሰን እናገኘታለን። አየር ላይ ይጠብቁን። ወደ ሀዋሳ ስቱዲዮ እንሻገርና በዛ ካሉ እንግዳችን ጋር ደግሞ የተወሰነ ቆይታ እናድርግ። የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ ፍቅረ ኢየሱስ አሸናፊ እጅግ አድርገን እናመሰግናለን። የአረንጓዴ አሻራ መርሃ ግብርን እያነሳን ነውና በሲዳማ ክልል ያለው ተሞክሮስ ምን ይመስላል? በተለይ ከዝግጅት ጋር ተያይዞ ያለው እንቅስቃሴ ምን ይመስላል?
አመሰግናለሁ። ሲዳማ ክልል በባለፉት 5 ዓመታት ላይ 1.1 ቢሊዮን ዘርፈ ብዙ ጠቀሜታ ያላቸውን ችግኞችን በመትከል በመንከባከብ በአሁኑ ጊዜ ወደ ውጤትም የተሸጋገሩ ችግኞች አሉ። ይህንን ስንል እንደ ክልሉ አረንጓዴ አሻራን ወደ ቤተሰብ ብልጽግና ለማሸጋገር፣ ወደ ሌማት ትሩፋቱ ለማሸጋገር እየሰራን ነው። ምክንያቱም እንደ ክልሉ agroforestry ነው የግብርና ስርዓቱ። በዚህ ስርዓት ውስጥ ደንን እንዴት ማሳደግ ይቻላል፣ ማስፋት ይቻላል፣ ደን እየጨመረ ሲሄድ ደግሞ ምርትና ምርታማነት እንዴት ይጨምራል የሚለውን አንድ ላይ ይዘን በመሄድ ፍራፍሬና መኖ ልማት እንዲሁም የኢኮኖሚ ጠቀሜታ ያላቸውን እንደ ቀርከሃ አይነት የደን ውጤቶችን ወይንም ችግኞችን በማስፋት ላይ ነው እንደ ክልሉ ያለ ነው። በአጠቃላይ ደግሞ እንደ ዘንድሮ 300 ሚሊዮን ችግኞችን ዘርፈ ብዙ ጠቀሜታ ያላቸውን በማዘጋጀት ለመትከል በአሁኑ ሰዓት 286 ሚሊዮን ችግኞች ተዘጋጅተዋል። ለዚህም ህዝቡ በከፍተኛ ንቅናቄ ላይ ይገኛል። 454 ችግኝ ጣቢያዎች ላይ በመንግስት፣ በመንግስታዊ ባልሆኑ ድርጅቶችና በግለሰብ እንደውም ወደ በዚህ በአረንጓዴ አሻራ ወደ ስራ ፈጠራም የተገባበት አግባብ ነው ያለው። ችግኞችን በማፍላት የሚያቀርቡ ወጣቶች አሉ፣ ግለሰቦች አሉ፣ ዜጎች አሉ። ይህንን በማስፋት እየተሰራ ነው ያለው። አሁን ያለው የሁለት ወቅት ተጠቃሚ ከሚባሉ ክልሎች ክልላችን አንዱ ስለሆነ 89 ሚሊዮን የሚሆን ችግኝ በበልጉ ተተክሏል። ቀርከሃንና ፍራፍሬን መኖን ጨምሮ ክልላችን በሌማት ትሩፋቱ ወደፊት ብዙ አስተማሪ ነገሮችን እያመጣ ነው ያለው። ለዚህም ደግሞ መኖ ዋነኛው ስለሆነ መኖ ላይም ርብርብ እየተደረገ እየተሰራበት ነው ያለው።
አቶ ፍቅረ ኢየሱስ፣
በዚህ ሰዓት
የተወሰነ የተመጠነ የዜና ሰዓት ስላለን እና ጉዳዩም በጣም ሰፋ ያለ ስለሆነ ይህንን ለማስተናገድ ምናልባት ጊዜው እየገደበን ነው የሚገኘው። ከታላቅ ይቅርታ ጋር ጉዳዩ ረጅምና ሰፊ ስለሆነ በቀጣይም ደግሞ የሚሰራበት ስለሆነ በዚህ ጉዳይ ላይ በሰፊው ልውውጦች እንደሚኖሩን ተስፋ እናደርጋለን። እዚህ ስቱዲዮአችን ወዳሉት ሚኒስትር ዴኤታ፣ የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እንለፍና አጠር ያለ ጥያቄ አንስተን በአጭሩ እንቋጨው። የዜና ሰዓታችን እየሄደ እንደሆነ እየነገሩን ነው።
አዎ፣ ከማህበረሰቡ ተሳትፎ ጋር በተያያዘ ምንድን ነው መደረግ ያለበት?
አረንጓዴ አሻራ በዋናነት የህዝብ ተሳትፎ፣ ህዝቡ አሻራውን የሚያኖርበት ነው። አካባቢ መራቆትንና የምርታማነትን፣ የግብርና ምርታማነትን የቀነሰው የዚህ የደን መጨፍጨፍና የአየር ንብረት ለውጥ መሆኑን በመገንዘብ እየተሰራ ያለ ነው። ህዝቡ በነቂስ ወጥቶ ተከላ ማካሄድ አንዱ ነው። ዘንድሮ በተለይ የአንድ ጀንበር ተከላ ለማካሄድ እቅድ አለ። ይህንን ከሌላው ዓመታት በተለየ በ Guinness Book of Record ወይም በዓለም ድንቃድንቅ መዝገብ ውስጥ ለማስመዝገብ ጥረቶች እየተደረጉ ናቸው። Already እንቅስቃሴ ተጀምሯል። የምናስመዘግበው አንዱም በአንድ ጀንበር በተከልናቸው የችግኝ ቁጥር እስካሁን ህንድ ነች 50 ሚሊዮን በመትከል ሪከርድ የያዘችው። እኛ አምና እንኳን 560 ሚሊዮን ነው የተከልነው። ዘንድሮ የእኛን ሪከርድ ከመስበር አልፎ በ geo reference በካርታ በተዘጋጀላቸው ማንም በየትኛው ዓለም corner ሄዶ ሊያይ በሚችል መልኩ በ150 ሚሊዮን በመትከል ሪከርድ እንሰብራለን ብለን እናስባለን። በህዝብ ተሳትፎም እንደዚሁ አምና 34 ሚሊዮን ህዝብ ተሳትፏል በዚህ ፕሮግራም። ዘንድሮ ከዛ በላይ ይሳተፋል ብለን ነው አሁን ጥሪ የምናቀርበው። 40 50 ሚሊዮን ህዝብ ወጥቶ ይህንን ኢትዮጵያ እየሰራች ያለችው ስራ ዓለም እንዲያውቀው፣ የዓለም ማህበረሰብ እንዲረዳው፣ ወደፊት ደግሞ ለህዝቡ በ carbon credit ጥቅም የሚያስገኝ፣ የራሱ በማሳው ከሚያገኘው ምርታማነት አልፎ ለዓለም ማህበረሰብ አስተዋጽኦ እያደረግን ያለ ነው። የአየር ንብረት ለውጥን፣ አየርን አምቀው ሙቀት የሚጨምሩ ጋዞችን እኛ በምንተክላቸው ችግኞች ስለምናምቅ ለዓለም ማህበረሰብ አስተዋጽኦ እያደረግን ያለ ነው፣ መታወቅ አለበት። ስለዚህ ይሄ ለማስመዝገብ ነውና ህዝቡ አንዱም ችግኝ ቁጥር ነው፣ ሌላው የህዝብ ተሳትፎም ጭምር የምንተክለው መሬትም ስፋት ነው። 75,000 ሄክታር እንሸፍናለን ብለናልና ለዚህ የተለመደውን ትብብር በማድረግ ተቋማትም ጭምር ህዝቡን በማገዝ ችግኝ በማቅረብም ጭምር እንዲሳተፉና ይሄ ነሐሴ 22 የሚካሄድ ፕሮግራም ነው የሚሆነው። የዋናው ማስጀመሪያ ግን ሰኔ 22 ቀን ክቡር ጠቅላይ ሚኒስትራችን በይፋ የሚያስጀምሩ ይሆናል። የተለመደውን የህዝብ ትብብር፣ የተቋማትን ትብብር እንፈልጋለን። እናመሰግናለን።
መልካም። የግብርና ሚኒስትር ዴኤታ ፕሮፌሰር ኢያሱ ኤልያስ እንዲሁም ደግሞ የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ ፍቅረ ኢየሱስ አሸናፊ፣ በሀረማያ ዩኒቨርሲቲ የጂኦግራፊና አካባቢ ጥናት ትምህርት ክፍል መምህርና ተመራማሪ ዶክተር አሸናፊ ይማም፣ ሁላችሁንም ከልብ አድርገን እናመሰግናለን። መልካም ምሽት።
ይስጥልኝ።
ወደ ሌሎች ጉዳዮች እንሻገራለን። ተመልካቾቻችን፣ የፖለቲካ አመለካከት ልዩነቶች ተጠብቀው በሀገራዊ ጉዳዮች ላይ በጋራ መስራትን መለማመድ ይገባናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ።
የአዲስ አበባ ከተማ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት ከከተማ አስተዳደር ከፍተኛ አመራሮች ጋር በመሆን በከተማዋ እየተሰራ ያለውን የኮሪደር ልማት ጎብኝተዋል። የአዲስ ሚዲያ ኔትወርክ ዘገባን መቅደላዊት ደረጀ ታቀርበዋለች።
ከሀገራዊ ለውጡ በኋላ በኢትዮጵያ ከመጡ አዲስ እሳቤዎች መካከል በተለያየ መስመር ላይ ያሉ የፖለቲካ ኃይሎች በጋራ ሀገራዊ ጉዳዮች ላይ ተቀራርበው እንዲሰሩ እየተደረገ ያለው ጥረት ተጠቃሽ ነው። በአዲስ አበባ ከተማ ደረጃም ከከተማዋ ካቢኔ ጀምሮ በየደረጃው ባለው የስልጣን ተዋረድ ተፎካካሪ ፓርቲዎችን ከማሳተፍ ጀምሮ በከተማዋ በሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት አማካኝነት በጋራ ሀገራዊ ጉዳዮች ላይ ይመክራሉ። አዲስ አበባ ከተማ ያሉ የፖለቲካ ፓርቲዎች የጋራ ምክር ቤት አባላት በከተማዋ እየተሰራ ያለውን የኮሪደር ልማት ጎብኝተዋል። በጉብኝቱ የከተማ አስተዳደሩ ከንቲባ አዳነች አቤቤ የፖለቲካ ልዩነቶች ቢኖሩም በሀገራዊ ጉዳዮች ላይ በጋራ መስራትን ባህል በማድረግ ለትውልድ ማውረስ ይገባል ብለዋል።
ከኛ ከግል ፍላጎት፣ ከግል የፖለቲካ ወይም ደግሞ ከፓርቲ እሳቤዎችም ዘለል ባለ ሁኔታ አብሮ መስራት በጣም ያስፈልጋል። ያንን በጣም ስለምናምን ነው በየደረጃው የአመራር ተሳትፎም እንዲረጋገጥ ከካቢኔያችን ጀምረን እስከ ወረዳ ድረስ እንደ ከተማ አስተዳደር አመራሮች አሉን። ከሁላችሁም ላይሆን ይችላል። At least ግን ከተፎካካሪ ፓርቲ ጋራ መስራት ባህሉ መዳበር ስላለበት አንዱ ለሕዝባችን ጥለን ማለፍ ያለብን legacy ይሄ ስለሆነ culture ኡ መዳበር ስላለበት እሱን አድርገናል።
በከተማዋ እየተገነቡ ያሉ የኮሪደር ልማቶች የከተማዋን ደረጃ በማሳደግ ረገድ ከፍተኛ አስተዋጽኦ እንዳላቸው መመልከታቸውን የተናገሩት የፖለቲካ ፓርቲዎቹ አመራሮች በፖለቲካ ፓርቲዎች የጋራ ምክር ቤት በኩል በጋራ ጉዳዮች ዙሪያ ከከተማ አስተዳደሩ ጋር ተቀራርበው እየሰሩ መሆናቸውን ገልጸዋል።
የአዲስ አበባ ውይይት ዛሬ ከክብርት ከንቲባ ጋር ሁለተኛ ጊዜያችን ነው። በአጠቃላይ ግን በከተማችን ውስጥ ተፈጠሩ በተባሉ ችግሮች ሁሉ ፓርቲው የከተማ አመራሮችን አቅርብልን፣ መወያየት እንፈልጋለን ብለን ባቀረብነው ጥያቄ መሰረት ገዢው ፓርቲ ያቀርባል፣ ከምክር ቤት ጥያቄ ይቀርባል። ሰፊ ውይይት ያደረግንበት አሁን በሀገሪቱ በሚያሰኝ ደረጃ ለሚደረገው ውይይት አዲስ አበባ ሞዴል ነው ብል ማጋነን አይሆንም።
በውይይቱ የተሳተፉ የፖለቲካ ፓርቲ አመራሮች በከተማዋ በተለያዩ መስኮች ትኩረት ሊሰጣቸው ይገባል በማለት ላነሷቸው ሀሳቦችም በከተማ አስተዳደሩ አመራሮች ምላሽ ተሰጥቷቸዋል።
ትራንስፖርት አልተሰራም አንልም። ብዙ ባሶች ማስገባት ምክር ቤት እናውቃለን። ነገር ግን ይሄ በቂ አይደለም።
ከ377 ዘመናዊ አውቶቡሶች በላይ ጨምረናል። ወደ 150 የሚሆኑ የኤሌክትሪክ ሚኒባሶችንም ጨምረናል። ሌሎችም መሰረተ ልማቶች ለትራንስፖርት አንዱ መንገድ ነው። መንገድን በማስፋት ብዙ መንገድ ላይ invest አድርገናል። ጠንከር ያለ ሪፎርም ማድረግ አለብን የሚል መነሻ አድርገን እሱን እየሄድንበት ነው። እነኚህ አሁን የምንሰራቸው መሰረተ ልማቶችም አንዱ ትራንስፖርት ላይ ለውጥ የሚያመጡ ናቸው።
አከራይና ተከራይ በተመለከተ አዋጅ ወጥቷል በቅርቡ። ይህ አዋጅ ግን implement ከመደረጉ በፊት አከራዮች በተከራዮች ላይ ምናልባት ከ50% ወይንም 100% ጭማሪ ሁሉ ያደርጋሉ እና አሁን ይህን ነገር ክትትላችሁ ምን ላይ ነው?
አከራዮች ዋጋ መጨመር ጋር ተያይዞ እየሰራን ያለ ነው። አግዙን፣ እየሰራን ያለ ነው። ህጉ ከመተግበሩ በፊት ዋጋ እንዳይጨምር እገዳዎች ተላልፈዋል። እሱን ወደ ጎን በማድረግ የሚጨምሩ ይኖራሉ። ሁል ጊዜ ህጉን ወደ ታች ስናወርድ በተሟላ ሁኔታ ያለመፈጸምም ህጉን ተወት አድርጎ ደፈር የሚሉ አካላትም ቀላል አይደለም እና ቁጥራቸው መረዳዳት፣ መረጃ መስጠት ያስፈልጋል። ምዝገባ ላይ ነው ያለነው። ሰምታችሁት እንደሆነ ከፍተኛ የምዝገባ ስራ እየተሰራ ነው። አከራይ ተከራይ ምዝገባዎችን መረጃ based ሆነን ነው ከዛ ህጉን ወደ መተግበር የምንገባው።
እነዚህ ሸማች ማህበራት መፈተሽ አለባቸው። በተለይ ለምን ወደ መንግስት አይዞሩም ወይ ወደ ግለሰብ ለምን አይሰጡም? እዚህ ላይ ምን ይላሉ?
ከላይ ካልጀመርን ከታች ወደ ላይ መምጣት አልፈለግንም። ይህንን ማስተካከል ያለበት አካል ራሱ በየደረጃው እየተስተካከለ መሄድ ይኖርበታል። እስከ ማህበራት ደርሰናል። አሁን ማፍጠን አለብን።
Luxury ነገር ያስፈልጋል ብዬ አላስብም፣ እንደ ራሴ ማለት ነው። ኮሪደር ልማቱ ከተሰራበት ቦታ ላይ ምን ያህል ሰው ተነስቷል?
የኮሪደር ልማት route ኡን እናገናኝ ነው እንጂ ቀድሞ የተጀመሩ ጉዳዮች ከተማውን የማልማት፣ ከተማውን የማሳመር ከመጀመሪያ initial point ኡ አዲስ አበባ ስሟንና ግብሯን እናገናኝ፣ አበባም ትሁን አዲስም ትሁን ይህንን በቃል ማዋል መቻል አለብን በሚል በሰፊው ተጀምሯል።
የትራንስፖርት የግል ባለቤቶችን የሚያበላሹ፣ ትልቁ የሚያበላሹ ከሰብአዊነት ሰብአዊ አመለካከት ውጭ የሚያደርጉ ደላሎች ናቸው። ወይ ደግሞ ስራ የስራ እድል ተፈጠረላቸው ብለን ያስቀመጥናቸው ተራ አስከባሪዎች ናቸው ህዝቡን እየጎዱ ያሉት። እነሱ በአዲስ መልክ የሚደራጁበት ነገር ቢፈጠር፣ ህዝቡን እያስለቀሱ ያሉት የትራንስፖርት ባለቤቶች አይደሉም፣ ደላሎች ናቸው እያስቸገሩ ያሉት እና እነሱን ብትፈትሿቸው።
ከተራ አስከባሪዎች ጋር በተያያዘ የትራንስፖርት ቢሮ ጋር ተቀናጅተን መመሪያ እንዲወጣ ተደርጓል። I think በሚቀጥለው ሳምንት ውይይቶች ጀምረን ጨርሰናል። የማፍረስና መልሶ የማደራጀት ስራ እንጀምራለን።
የከተማ አስተዳደሩ በጋራ ሀገራዊ ጉዳዮች ዙሪያ ከተፎካካሪ ፓርቲዎችም ሆነ ከሁሉም ባለድርሻ አካላት ጋር ተቀራርቦ መስራቱን አጠናክሮ እንደሚቀጥልም ተገልጿል።
ኢቲቪ አመሻሽ በዚሁ ተጠናቀቀ። የተከበራችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። በሰዓት እጥረት ምክንያት የሕግ ጉዳይ ዘገባችንን ባለማስተናገዳችን ይቅርታ እንጠይቃለን።
አብራችሁን ስለነበራችሁ ከልብ እናመሰግናለን። በድጋሚ በያላችሁበት መልካም ጊዜ፣ መልካም ምሽት ይሁንላችሁ። ጤና ይስጥልኝ።